ቦታ አይደለም ወይ ደስ የሚል ቦታ አይደለም የሄድኩት። እንዴት እንደሆነ ትነግረኛለሽ ማለት አላቅም እናንተ ለምን እንደምስቁ ግን።
እሺ፣ ይቅርታ። እሺ። ናገሪና መፈታትሽንም ለማሳወቅ ነው።
እኮ።
እና ያልቅሱ እና ያልቅሱ። በ24 ሰዓት ውስጥ ታስረሽ ስትመጪ ምን ይበሉ ታዲያ? እነሱማ የጠየቁሽ እኮ እስር ቤት ላይ በምን ሁኔታ አሳለፍሽ፣ እስር ቤቱ ላይ ምን አይነት ጥያቄ ነበረ ብለው ጥያቄ ሊጠይቁሽ ወይም ደግሞ ለ audience ሽ የምታስተላልፊው መልእክት ካለሽ ብለው ነበረ የጠየቁሽ ማለት ነው። አንቺ ውልክፍ ግን ምናልሽ? ደስ የሚል ቦታ ላይ ወይም ደግሞ ድግስ ቦታ ላይ የተጠራው አስመሰላችሁት። ለምንድን ነው የምትስቁት ብላ አላረፈችም። ለነገሩ እንኳን አይደለ እነሱ፣ እኔ ራሱ እንደ እብድ ነው የሳቁበት ይሄ part ማለት ነው። ነፂ ለመጀመሪያ ጊዜ ስታስቀኝ የእውነቴን ነው የምላችሁ ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኖ እንግዲህ እትዬ ያልቅብሽ ወይም ደግሞ እቺ ውልክፍ ነፂ 24 ሰዓት ታስራ ተፈታለች ማለት ነው። ሰሞኑ ልታሰር ነው ልታሰር ነው ብላ ነበረ። እንግዲህ ለ24 ሰዓት ታስራ ተፈታልናለች ማለት ነው። ያው ብትፈታ ምንም ፍሬ ነገር የለም። እዛው ላይ ናት ላይ ናት መቅደስ ላይ፣ አብርሃም ላይ እንዲሁም ደግሞ ወንድሟ ሀብትሽ ላይ ማለት ነው። አዎ ትላንትና ደግሞ ጭራሽ የሩታ idea ወስዳ ነበረ። በሱ ጉዳይ በደንብ አድርገን የምናወራበት ይሆናል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ፊት እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ የመግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት እትዬ ያልቅብሽ ነፂ እንግዲህ የእሷ ቪዲዮ ነው ማለት ነው። እንደሰማችሁት ምን አለች? ጥሩ ቦታ የተጠራው ወይም ደግሞ ድግስ ቦታ የተጠራው አስመሰላችሁት፣ ለምንድን ነው የምትስቁብኝ አለች ማለት ነው። ያው ምንድን ነው ሰሞኑ ልታሰር ነው ልታሰር ነው ልታሰር ነው እያለች እያደነቆረችን ነበረ ማለት ነው። ተከስሻለሁ፣ እንትና መቅደስን ወደ አዲስ አበባ የላክሻት አንቺ ነሽ ተብዬ የክስ ወረቀት ተሰጥቶኛል ብላ ነበረ። እንዳለችውም እንግዲህ ታስራ ለ24 ሰዓት ታስራ ወጣች። እኔ ግን እባክሽ መገን እንደው ለ24 ሰዓት ሳይሆን አንድ 3 ሳምንት አንድ ወር ታሰሪልን፣ እዛው idea ይዘሽ እንድትወጪ፣ ሙያ ቢጤ ተምረሽ እንድትወጪ። ምክንያቱም ቡታጀራ ምርጥ እስር ቤት አለ፣ ምርጥ እስር ቤት ማለት ነው። እዛ እስር ቤት የገባ ሰው እውነቴን ነው የምላችሁ ሙያ ነፍ ሙያ ነው ተምሮ የሚወጣው ማለት ነው። የጣውላ ስራ በሉ፣ እናቴ እጅ ስራ በሉ፣ ስፌት በሉ፣ በቃ ተምራችሁ ነው የምትወጡት ማለት ነው። እና በዛ ተምራ እንደ ሙያ ነገር ቀስማ እንድትወጣ ብዬ አንድ 15 ቀን፣ 3 ሳምንት፣ አንድ ወር ታሰሪ ብያት ነበር። ነገር ግን እሷ ያው የቀበሌ ማለት እዛ አካባቢ አንድ እስር ቤት አለ። እዛ ውስጥ ገብታ ለ24 ሰዓት ታርማ ነው መሰለኝ የወጣችው ማለት ነው። እናም ወንድሟ አቤላ ማለት ነው፣ ወንድሟ አቤላ እባክሽ የነበርሽበት ሁኔታ፣ እስር ቤት ላይ የገጠመሽ ሁኔታ እንዴት እንደሆነ ምናምን አስረጃቸው፣ ታስረሽን መፈታትሽን ንገሪያቸው ሲላት ምን አለች? ምን ነው ድግስ ቤትና ደስ የሚል ቦታ ላይ ተጠርቼ የሄድኩ አስመሰላችሁት ምናምን ስል ከት ብላ ከት ብሎ ሲስቁባት ምን ነው ለምንድነው የምስቁብኝ አለች ማለት ነው። አይደለም እውነቴን ነው የምልሽ፣ አይደለም እነሱ እኔ ራሱ እቺ ልጅ እብድ ናት እስከምባል ድረስ ነው ይሄ ንግግርሽ ነው ያሳቀኝ ማለት ነው። እውነቴን ነው የምላችሁ ትላንትና በጣም ታስቅ ነበር ንግግሯ ማለት ነው። ሌላ ምንድን ነው፣ ጸበል ገብቼ ተጽናንቼ ወይም ደግሞ የሆነ ነገር አእምሮዬን አድሼ የወጣሁ አይነት አስመሰላችሁት ምናምን እያለች ነበር ትላንትና። በጣም እንትን ድራማዋ ቀጥላ ነበር። ሌላው የሩታ idea ትላንትና የወሰደችው ምንድን ነው፣ እስር ቤት ገብቼ እስከምወጣ ድረስ ያለውን ነገር ቢያንስ fix ታደርጉታላችሁ ብዬ ነበር አለች። ይሄ fix የሩታ ነው፣ መልሽላት። ሩታ ናት fix ልናረግ ነው፣ fix ያደርጉታል፣ fix እናደርገዋለን ምናምን የምትለው ማለት ነው። እና ይሄ ደግሞ idea መቀማማት ጥሩ አይደለም። እውነቴን ነው እሺ። ሀብትሽ የሰራውን ነገር ለመቅደስ የላካት እሱ ነው አይደለ? እሱ እንደሆነ ደርሼበታለሁ። ስለዚህ ለምንድን ነው fix አድርጋችሁ ያልጠበቃችሁኝ ምናምን? ግን እንዲህ እኔ የምለው ነፂ ማለት ነጹ አልኩኝ፣ አንቺ አልቅብሽ ማለት ነው። እንዶ መቼ ነው እንዶ ስሞትልሽ ስቀበርልሽ እንዶ ምን አለበት ለእኔ ብቻ ሹክ ብትይ ማለት ነው። አሁን በመቅደስ፣ በአብርሃም፣ በሀብታሙ በሆነ ሰው መቼ ነው የምትወጪው ከዚህ idea ማለት ነው? መቼ ነው የምትወጪው? አንቺ እኮ አልወጣም አልሽን እኮ፣ እኝኝ ብለሽ ቀረሽ። እኝኝ ማለት ነው። እውነቴን ነው የምላችሁ፣ የክረምት ዝናብ በሏት ይቺ ልጅ ማለት ነው። ሁልጊዜ ሀብታሙ፣ አብርሃም፣ ማናት ደግሞ መቅደስ እያለች ብቻ ነው የምትመላለሰው ማለት ነው። አሁን አንቺ ምንድን ነው ሀብታሙ ሀብታሙ የምትይው ማለት ነው? እዛ እነ ቡቹ፣ እነ ማናቸው፣ እነ አቤላ፣ እነ ኢዮኤል የነሱ የአብርሃምና የሩታ ጓደኛ አብሮ አደጓቸው አብረው የሚኖሩ እዛ የነሱ ቅርብ የሆነ ሰው ነው እንትና መቅደስን ልጅ አለው ብላ እንድትናገር ያስገድዳት ብለው እየተናገሩ ነው። አንቺ ኬት ኬት አምጥተሽ ነው አራባና ቆቦ ሀብታሙ ነው እንትና ማናት መቅደስን ልጅ አለኝ ብላ ለአብርሃም እንድትነግረው ወይም ደግሞ ለሩታ እንድትነግራት ያደረገው ብለሽ እንትን ምትይው ማለት ነው። እስኪ ውጪ ከእንደዚህ አይነት idea ማለት ነው። እውነት የራስሽ idea በቃ ጥሩ የሆነ prank የሚያዝናና ድራማ ይዘሽ ነይ ማለት ነው። እንዲህ እኔ ሁልጊዜ ነው የምለው የዚች ልጅ ቪዲዮ ማለት ነው። እውነት ቤትዋን ገብታችሁ ይዩት እንዳለ በቃ commentator ኡ ሰልችቶታል፣ በቃ ሰልችቶታል ማለት ነው። ግማሹ በስድብ ነው የሚያጥባት፣ ግማሹ መቼ ነው በራስሽ idea የምትመጪው ይላታል። ነገር ግን መስሚያ የላትም፣ መስሚያዋ ጥጥ ነው ማለት ነው። በቃ ሁሌ የጨቅጫቃ ለቅሶ መልሶ መልሶ ይላል ማለት ነው። እኛስ እውነቴን ነው የምልሽ፣ እኛ አረብ ሀገር ላይ የምንኖር የማርያም ቅመሞች በየትኛው ጊዜያችን idea አምጥተን ማለት idea ው ራሱ ለመስራት ቢኖረን እንኳ idea ው ስናስታውስ የሆነ ነገር ለመስራት ስንፈልግ እንኳ የሆነ ስራ እንታዘዛለን። ያ ልንሰራ ያሰብነው idea ካልጻፍነው ይጠፋብናል ማለት ነው። ወይም ደግሞ እንደናንተ ወጣ ብለን ዘና ብለን ቪዲዮ መስራት ይጠበቅብናል። ነገር ግን አይመቸንም ማለት ነው። እናንተ ሀገር ላይ ቁጭ ብላችሁ፣ እዛው ሀገር ላይ ቁጭ ብላችሁ የተለያዩ ቦታ ላይ ዞራችሁ ቪዲዮ መቅረጽ እየቻላችሁ በአንድ idea ብቻ እኝኝ እያላችሁ የ3 ወር ነው 4 ወር አስቆጠራችሁ ማለት ነው። እንዲሁ መቼ ነው ከዚህ idea የምትወጡት ማለት ነው? አንቺ ዘረጦ ዝርጥርጥ ማለት ነው። በተለይ አንቺ እኔ ገርሞኛል። የአንቺው ደግሞ የሌለ ነው ማለት ነው። እና ሀብታሟ ሀብታሟ አትበይ። ሀብታሙ ምንም ነገር የላከው ነገር የለም ማለት ነው። መቅደስን አያውቃትም ሲጀምር አላካትም ማለት ነው። እነሱ በዛ በኩል እየዋረዱሽ ነው። ሌላ ሰው እንደሆነ እየተናገሩ ነው። እነ ቡቹ፣ እነ አዩ፣ እነ መቅደስ ራሷ ማለት ነው ተናግራለች። የሆነ ትልቅ ሰው ነው ብላ ተናግራለች ማለት ነው። አንቺ ሆንሽ ዘረጦ ዝርጥርጥ ማለት ነው። ለማንኛውም ግን እንኳንም ተፈታሽ። ግን እኔ ባትፈቺ ደስ ይለኝ ነበር። እውነቴን ነው የምልሽ። አሁን ነገርኩሽ፣ በድጋሚ ልንገርሽ እና አንድ 3 ሳምንት ወይም ደግሞ 15 ቀን ገፋ ቢል ለአንድ ወር ታርመሽ ብትወጪ እውነቴን ነው የምልሽ በቃ ሙያ ቢጤ በቃ ይዘሽ ትወጪ ነበረ። ሙያ ቢጤ ተምረሽ ተስተምረሽ እዛው ትወጪ ነበር ማለት ነው። እናም አንቺ ዘረጦ ዝርጥርጥዬ ማንሽ ነጽዬ በጣም ነው ዘና ያረግሽኝ ማለት ነው። ትናንትና የእውነቴን ነው የምላችሁ ነፂ ወደ ሚዲያ ከመጣች ጀምሮ አንድ ቀን አዝናንታኝም አስቃኝም አታውቅም ነበር። ትናንትና ግን በጣም ነው ያሳቀችኝ ማለት ነው። እነሱ ራሱ እየሳቁ ነበረ ማለት ነው። ድግስ ቦታ ወይም ደግሞ ጥሩ ቦታ ተጠርቼ ሄድኩ አስመሰላችሁት። ምንድን ነው እዛ ያለው ነገር እዛ ያለው ነገር ተናገር የምትሉኝ ምናምን እያለች ነበረ ማለት ነው። ለማንኛውም ይመችሽ፣ ይመቻችሁ ውዶችዬ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ። السلام عليكم ورحمة الله وبركاته። መልካም ቀን bye።